የሚጀምረው።
እሺ።
ልጅ ሆኜ እናትና አባቴ ተለያዩና እኔ ልጅ ሆኜ እነሱ አብሮ እያሉ በጣም ይጣሉ ነበረ። ከዛ በስተመጨረሻም ተለያዩና እኔ ወደ እናቴ ቤት ሄድኩኝ። ሌላ ትናናሾቼ ደግሞ ወደ አባቴ ጋር ገቡ። ልቀጥል? እሺ።
Headphone ኤን አድርጌያለሁ፣ እየሰማሁሽ ነው። አታቋርጪ። ቀጥታ ቀጥታ፣ ምንም እረፍት አያስፈልገውም። እሺ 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 የሚልሽ የለም። እኔ በ earphone እያዳመጥኩሽ ነው፣ ሁሉም እያዳመጠሽ ነው።
እሺ፣ ይቅርታ። እኔ እናቴ ጋር ሄድኩኝ። ትናናሾቼ ደግሞ አባቴ ጋር ገቡ። እናቴ በጣም ልጅ ሁኜ፣ የ13 ዓመት ልጅ ሁኜ በውሸት አባትሽ ላይ መስክሪ ብላ ጫማ ገዝታልኝ፣ መቼም አልረሳም ማለት ነው። መስክሪ ብላኝ ፍርድ ቤት ሂጄ አዎ አባቴ ነው የእናቴን ጥርስ ያስወለቀው ምናምን ብዬ ሂጄ በውሸት መሰከርኩኝ። እዛ ፍርድ ቤት ውስጥ ማለት ነው ብትወልጂ ብወልድ አይደግልኝ ባዘራ አይብቀልልኝ ምናምን ብለሽ ማይተ ብዬ ምዬ እንደዛ ብዬ ምዬ ስንት ዓመትሽ ነው አለኝ እዛ ዳኛው ማለት ነው። 13 ዓመቷ ነው ስል father አይ እሷማ በቃ መመስከር አትችልም አይሆንም ብሎ ከዛ ከፍርድ ቤት አባረሩኝ ማለት ነው። እና አባቴ እስካሁን ድረስ፣ እኔ እንግዲህ አሁን 28 ዓመቴ ነው፣ እና አባቴ እስካሁን ድረስ እኔን አይፈልገኝም በዚህ ምክንያት ማለት ነው። እና እናቴ ደግሞ እንደዛም ሆኖ ወደ እሷ ቤት ሂጄ በጣም ትመታኝ ነበረ፣ ትደብድበኝ ነበረ። በቃ መኖር አልቻልኩም። እሷ ጋም እኔ ጠፋው ከቤት ማለት ነው። ጠፍቼ የሰው ቤት ሰራተኛነት ተቀጠርኩኝ። ኩሽና ምግብ ቤት ነበረ ትዝ ይለኛል። ትንሽ ነኝ ግን ሴትያይቷ ጠዋት 13 11 ሰዓት ላይ ትቀስቅሰኝና እንጀራ እንዴት እንደሚጋገር፣ ወጥ እንዴት እንደሚሰራ ሁሉ ነገር ታሳየኛለች። ከዛ ያለ እድሜ ሰራተኛ ሁሉ አባራ እንጀራ ታስጋግረኝ ነበረ፣ ወጥ ታሰራኝ ነበረ። ቤት ጠዋት ጠረጴዛ ሁሉ ነገር ወደ ውጭ የማወጣው እኔ ነኝ ምናምን። እሷም አሰሪዬ ሁና ራሱ በጣም ትደብድበኝ ነበረ። በቃ አልቻልኩም። እሷ ጋም ጠፋው ማለት ነው። ልጅ ሁኜ ነው ይሄ ሁሉ ነገር ማየው ማለት ነው። ከዛ ጠፍቼ ድጋሚ የሆነ ሾፌር መንገድ ላይ አግኝቶኝ፣ የፊሳር ሾፌር ነው፣ ቃጢራ ነው የሚነዳው እና እዛ ቤት ነው ምግብ የሚመገበው። እና ከዛ አገኘኝ መንገድ ላይ አስፓልት ዳር ላይ ቆሜ ገና ስነጋ ወንበሩን አወጣውኝና እነሱ እንዳያዩኝ ብዬ አስፓልት ዳር ላይ ወጥቼ ቆሜ መኪና ስጠብቅ የሆነ የፌሳር ስመጣ እኛ የምናውቀው ሰው ነው። እባክህ አትናገር፣ ይኸው እንደዚህ እንደዚህ ልብሴን እንኳ አልወሰድኩም፣ እየደበደበችኝ ነው፣ በማመሳ ትመታኛለች፣ ወጥ ላይ ጨው በዛ ብላ ትመታኛለች፣ ብዙም ማታረገኝ ነገር የለም ስለው እሺ በቃ የሆነች እኔ የማውቃት ሴት አለች፣ መቃሚያ ቤት ነው ግን ሊሆንሽ አይሆንሽ አላቅም፣ ግን ጥሩ ሰው ናት፣ እሷ ጋር አስገባሻለሁ ብሎ የሆነ መቃሚያ ቤት ነው፣ ጫት ምናምን የሚቃምበት ቤት ነው፣ እዛ ወሰደኝ ማለት ነው። ሾፌር ነው እሱ፣ ጫት ይቅማል። ለዛ ነው እዛ የወሰደኝ። ከዛ እዛ ሄጄ ከሴትያይቷ ጋር ተግባባውኝ። ጫት እንዴት መደረግ እንዳለበት ሁሉን ነገር አስተማረችኝ። እኔም እዛው ቀጠልኩኝ። ከዛ በቃ በጣም የሚያስጠላ ህይወት ውስጥ ገባው ማለት ነው። ከዛ እንደዛ እያልኩኝ እሷ ጋር እየኖርኩኝ እሷ የራሴን ጫት ቤት ከፈተችልኝ። በጣም ታማኝ ነበርኩኝ ማለት ነው። እሷ ጋር ሲሰራ እህቷ በጣም ተሰርቃት ነበር። እኔ ደግሞ ገንዘባን ቆጥብላታለሁ፣ ደብቅላታለሁ፣ እቁብ ገብቼ ጥልላታለሁ ምናምን። በጣም ነው እንትን የሚላት ጥሩ ሰው ስለሆነች ማለት ነው። እንደዛም ሁኜ ግን አንድ ቀን አባቴም እናቴም ማንም ሰው አይፈልገኝም። በቃ አባቴ መስክራብኛለች ብሎ still እስካሁን ድረስ እድሜ 28 ሆኖ ራሱ አይፈልገኝም። በቃ ለእናቴ ስል ነው በውሸት የመሰከርኩት። ግን እናቴም ደግሞ አትፈልገኝም። ብቻዬን ነው የምኖረው።
አንዴ አንዴ ልመርቅ የኔ እናት፣ ታሪክሽ በጣም ያሳዝናል። ገና በልጅነትሽ የደረሰብሽ ነገር ያማል። እንቀጥላለን። እኛ እህቶችሽ እንሰማሻለን። አይዞሽ። አንዴ ልመርቅ። ያው ዛሬ እጣኔን ያለመሳቀቅ በረንዳ ላይ ወጥቻለሁኝ። Alarm ጮኸ አልጮኸ የለም ደግሞ ልዝጋው እንዴ በሩን እንዳይገባ ጭሱ ወደ ቤት። ዓለም ሰላም ይሁን። ሰላም ለዓለም፣ ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ። ፈጣሪ ሆይ ይህን ቲክቶክ ላይ የሚያባላው መንፈስ አንሳው፣ ሴጣኑን አንሳው። እርስ በርስ የምትባሉ ሰዎች ፈጣሪ ሴጣኑን ያንሳላችሁ፣ ፍቅር ያወርድላችሁ። 2005 ጸብ አያሰማን። ቲክቶኩን scroll ስናደርግ ፍቅር ብቻ፣ scroll ስናደርግ ፍቅር ብቻ ያሳየን። ውሏችን ቲክቶክ ላይ አይደል? ስለዚህ ስለ ቲክቶክም ዱዓ ማድረግ አለብን። ስለዚህ ፍቅር በፍቅር እንሁን።
ሰላም፣ ጤና፣ ፍቅር፣ ደስታ፣ መልካም ነገር ሁሉ ለሰው ዘር በሙሉ። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ለሁላችሁም የኔ ማሮች ጥሩ ትዳር፣ ጣፋጭ ትዳር ይስጣችሁ። ልጅ የምትፈልጉ ፈጣሪ ጤነኛ ልጆችን ይስጣችሁ። ለእኔም ልጅ እፈልጋለሁ። ፈጣሪ ጤነኛ ተጨማሪ ልጅ ይስጠኝ። አሜን። ልጆች የወለድንም ልጆቻችንን ፈጣሪ ያሳድግልን፣ ለቁም ነገር ያብቃልን። እድሜ ሰጥቶ የልጆቻችንን ቁም ነገር መጨረሻቸውን ያሳየን። በቃ ሀዘን አንስማ፣ መከራ፣ ጦርነት፣ ክፉ መጥፎ ነገር ሁሉ አብቅቶ ደስታ፣ ሰላም ብቻ የምንሰማበት ያድርግልን። 2025 በቃ no more ለቅሶ፣ no more ሀዘን ይሁንልን። አሜን። ወዳቸዋለሁ የኔ ማሮች። ጨርሻለሁ። ወደ ታሪካችን እንመለሳለን።
ከዛ ሴትያይቷ የራሴ መቃሚያ ቤት ከፈተችልኝና ከሆኔ ልጅ ጋር ፊት ለፊት ላይ ሆቴል አለው፣ እኔ ከከፈትኩበት መቃሚያ ቤት ማለት ነው። ከዛ ሆቴል አለው ልጁ፣ ማለት የቤተሰቦቹ ሆቴል ነው፣ የራሱ አይደለም። ግን ያው ሰው የእሱ ነው ብሎ ነው የሚያስበው የቤቱ ታላቅ ስለሆነ። ከዛ ተተዋወቅን ከሱ ጋር አብረን እየኖርን ለካ እሱ ሌላ ፍቅረኛ ነበረችው። እኔ አላቅም፣ ማንም ሰው አልነገረኝም ነበረ። ከዛ ከሱ ጋር ቀጠልኩኝ፣ አረገዝኩኝ። ከዛ እዚህ ሀገር እኮ ምንም የሚበላ ነገር የለም እያየሽ ነው ሶፊ፣ ወደ ሀገርሽ ተመለሽና ኮንዶሚኒየም ቤት ተከራይቼልሽ እዛ እየኖርሽ ቀለበትም አረግልሻለሁ ምናምን አለኝ። በሃይማኖት አንገናኝም። ከዛ እሺ በቃ ችግር የለውም ምናምን ምናምን አልኩትና ወደ ኮንዶሚኒየም ቤት አስገብቶኝ እየመጣ እየረዳኝ ሁሉም ነገር እያደረገልኝ በጓደኞቼም ብር እየላከልኝ ምን እያለ እየኖርኩኝ ለእናቴም እርጉዝ መሆኔን ነገርኳት።
ይቅርታ አንድ ጥያቄ እዚህ ጋር፣ ወደ ሀገርሽ ማለት አንቺ የሄድሽው የት ነው የነበርሽው? የት ነው የሆንሽው? የት ነው?
እኔ የተወለድኩት ጅማ ነው። የሄድኩት
የነበርሽው?
አበልቲ የምትባል ከተማ ትንሽዬ ከተማ ነች።
Okay፣ ሴትዮዋ የከፈተችልሽን ጫት ቤት ለሱ ለቀሽለት፣ ስታረግዢ ለሱ ለቀሽለት ነው ወደ ሌላ ከተማ የሄድሽው?
ይኸውልሽ ሴትያይቷ ሾፌሩ ልጅ ወስዶ እዛች ያቺ ጫት ቤቷ ቤት ወሰደኝ። ከዛ ሴትያይቷ ጫት እንዴት እንደሚቃም ምናምን ሁሉ ነገር አሳየችኝ። በዛው ቀጠልኩኝ በልጅነቴ ማለት ነው። ከዛ እኔ ለእሷ ጥሩ ሁኜ ስራዋን በደንብ እየሰራውላት፣ ሰራተኛ ሲበዘብዛት እየቆጠብኩላት፣ እህቷ ደግሞ በጣም ነው ብዙ ነገሯን የምታበላሸው፣ ተይ እስከ መደባደብ ደረጃ ማለት ነው። እሷ ጥሩ ሰው ናት፣ አርጊልኝ ብትልሽ እንኳን ታረጊልሽ ለአንቺ ታረጋለች። ለምንድን ነው እንደዚህ የምታረጊ እያልኳት ከየትዮ ብሩን እየተቀበልኩኝ እቁብ እየጣልኩኝ እያጠራቀምኩኝ፣ እሷ ስትቅም ራሷን አታውቅም። በቃ ገንዘቤ የታለ ምናምን የሚባል ነገር አታውቅም። ከዛ ሶፊ አንቺ እኮ ጥሩ ሰው ነሽ፣ የራስሽ ነገር ነው የሚገባሽ ምናምን አለችኝ። 2 ዓመት ኑሬ ማለት ነው።
እኮ ማሪ ሶፊዬ ገብቶኛል እኮ፣ ጫት ቤቱን እሷ የከፈተችልሽን መቃሚያ ቤት ለእሱ ትተሽለት ነው ወይ ኮንዶሚኒየም ወይ ተመለሽ?
አይደለም።
ማን ያስተዳድርልሻል?
ስራውን ትቼ በጣም እርጉዝ ሲሆን ሾፌሮቹ እየጠፉ መጡ። እርጉዝ ስትሆኚ ደግሞ ሾፌሮች አይመጡም፣ አይጠቀሙልሽም።
አሀ፣ ሹፌሮች መቃም የሚፈልጉት sexy lady ቤት ነው ማለት እርጉዝ ሸንቃጣ ቆንጅዬ ምናምን በፊት ለፊታቸው ሞንደል ሞንደል የምትል ሴት ፊት ቤት ነው መቃም የሚፈልጉት። እየቃሙ አይናቸው አሪፍ ነገር ማየት ይፈልጋል።
ገብቶሻል?
ስለዚህ ስታረጂ customer ኦቹ ሹፌሮቹ
Customer ኦቼ ጠፉ፣ እኔም ብር አጣሁ። በቃ እዚህ ሲጀምር የሚበላ ነገር የለም፣ እዚህ ለመውለድም አይመችም ምናምን ብሎ ወደዛ መለሰኝ ማለት ነው። ወደ ሀገሬ ስመለስ
ስለዚህ ዘግተሽዋል። በቃ ቂማ ቤቱን መቃሚያ ቤቱን ዘግተሽው አንቺ ኮንዶሚኒየም ተከራይቶልሽ ወደ ጅማ ተመለሽና እዛ መኖር ጀመርሽ። እሱ ጋር ቀጥይ። እሺ።
አዎ፣ እዛ መኖር ጀመርኩኝ። ለእናቴ ነገርኳት። ከዛ እናቴ እኔ አላርስሽም የሞት የሞት ነው ምናምን አለችኝ። ከዛን እሱ ከዛ የእናቴን ጓደኞች ሽምግልና ላኩኝ። እናቴና አባቴ አብሮ አይኖሩም ብዬሻለሁ። ከዛ እናቴ በእናትሽ አንዴ ወልጄ እስከምነሳ ብቻ እባክሽ ብዬ ለምኛት እሺ ያለችኝ ሽምግልና ልኬ ነው እንግዲህ የተቀበለችኝ። እንደዛም ሆኖ ሀቡ አራስ ቤት ሁኜ ማለት ነው እኔ ወልጄ በሶስተኛ ቀኔ፣ እኔ አይደለም ይኸውልሽ፣ እኔ ቅዳሜ ሌሊት ወለድኩኝ አይደለ? በእሁድ አገባ እሱ በሳምንቱ በሰርግ ድል ባለ ሰርግ አገባና ጓደኞቼ ደወሉ። ደውሎ አሁን ምን ይሻልሻል እሱ በሰርግ አገባ አሉ። እዛ
አንቺ በወለድሽ አቤት ከዚህ አስፋልት ላይ ቶሎ መግባት አለብኝ።
ወልጄ በሳምንቴ አገባ ሀቡ።
አንቺ በወለድሽ በ3 ቀንሽ በሳምንትሽ
ልጄን እንሳኝ እኔ መቼም ከውስጤ
ጠላትሽ አታይ በልጅሽ አትማ እሺ፣ አንድ ጥያቄ አለኝ እዚህ ጋር እና ይቅርታ ማሬ፣ አንዳንድ ጥያቄ።
ከዛ
እናትሽ ማለት ነው እንደዛ አባትሽ ላይ ውሸት እንድትመሰክሪ፣ ያላደረገውን አባትሽ ላይ ውሸት ፍርድ ቤት ቀርበሽ እንድትመሰክሪ አድርጋ እሺ ብለሽ መስክርሽላት ምን ስትሆን የጠላችሽ? ምን አርገሻት ነው?
ኧረ ምንም ነገር እሷ ሲጀመር ሁሉንም እኔ አላውቅም። ብቻ የፈጣሪ ስራ ነው። እኔ በሰው እናት ቀናለሁ። እዚህ አሁን ተከራይቼ የምኖርበት በሰው እናት ቀናለሁ። ልጄ እንዲህ ሁና ምናምን ምናምን ሲሉ ወይኔ ምን አለበት አንድ ቀን እንደዚህ ባሉኝ ቤተሰቦቼ ይላለሁ እኔ ማለት ነው። ከዛ አገባ።
እሺ፣ አሁን ወደ ባልሽ አገባ።
አገባ። ከዛ አገባና እንደዚህ እንደዚህ የሚባል ነገር ሰማው ምናምን ስለው፣ አዎ ቤተሰቡ ድሮ ፍቅረኛ የነበረች ቤተሰቦቿ ሲያስገድዱኝ አገባው ምናምን አለ። እና እሺ ቀለብ ላክልኝ፣ ምበላውን አጥቻለሁ። እናቴ by the way ምንም ነገር የላትም። ከዛ ምበላውን አጥቻለሁ። አራስ ቤት ሁኜ፣ ሰው አራስ ቤት ሆኖ ጡቱ ይደርቃል። ሰው እኔ አራስ ቤት ሁኜ አንድ ቀን ስጋ የሚባል ነገር አይኔ ሳይ ማለት ነው ከአራስ ቤት ተነሳ ማለት ነው። ከዛ የሆነች ሴትዮ mother ጓደኛ ናት አይደለም፣ እናቴ በ10ኛ ቀኔ በቃ እንደዚህ እያየሁሽ ከምትሞቺ እናቴ ጋር ይዤሽ ልሂድ ብላኝ ገጠር በሞቶር ሳይክል የ10 ቀን አራስ ሁኜ ገጠር በሞቶር ሳይክል ልጄን ተሸክሜ የ10 ቀን አራስ ሁኜ ማለት ነው አያቴ ጋር ሄድኩኝና ገጠር ነው፣ በጣም ገጠር ነው፣ ጎጆ ቤት ምናምን ምናምን ነው። ከዛ አያቴ ደግሞ አምስት ልጆች፣ እናቴ የሞተችበት አምስት ልጆች ያሳድጋሉ እና ከእነሱ ጋር ቀርቤ ምግብ እንዲህ ሲበላ እጅ እጄ ነው ያሉ የገዛ አያቴ ማለት ነው። እኔ ደግሞ ይርበኛል፣ ስለማጠባ ይርበኛል። የልጆቹ ላይ ምግብ እየራበኝ በቃኝ አልበላም አራበኝም እላለሁ ማለት ነው፣ አውቄ ማለት ነው። እንደዛ እያልኩ ከዛን አንድ ቀን እናቴ እንግዲህ እናት ናት ምንም ነገር ብትሆን አንድ ቀን እንደዚህ ምግብ ከልጆቹ መሀል ቆርሼ እንዲህ ሊበላ ሲል አያቴ ስታይ እናቴ አበደች። አበደች እና ተነሺ ምናምን ብላ ልብሴን ሰብስባ ምናምን ጓደኛዋ ቤት ወሰደችኝ ማለት ነው። ጓደኛዋ ቤት ወስዳኝ ከዛ ጓደኛዋ ከተማ ማለት ነው፣ የነሱ የገጠር ከተማ ደግሞ አላቸው። ከዛ እዛ ወስዳኝ የእናቴ ጓደኛ ሳምቡሳ መጥበስ ትችያለሽ ምናምን አለችኝ። አዎ እንዴ እኛ ሙስሊም አይደለንም እንዴ እችላለሁ፣ እንዴት ነው ማልችለው ምናምን ስላት፣ እሺ በቃ ልጄ እንግዲህ እንደዛም ሆኖ እንግዲህ 40 ቀን አልሆነኝም፣ 40 ቀን አልሆነኝም። ከዛ ልጄ ከዛ ደግሞ በሞተር ሳይክል ተሸክሜ አሁንም መጣሁኝ ማለት ነው። እዛች ከተማ መጥቼ እሺ ብላ ከሰል ሰጠችኝ፣ መጥበሻ ሰጠችኝ፣ ፍርኖ ዱቄት 2 ኪሎ ገዘችልኝ። መቼም አልረሳም ገዘችልኝ። ከዛ ልጄን በወገቤ ተሸክሜው ማለት ነው። እናቴ እንግዲህ እዛ እኔን አስቀምጣኝ ጅማ ገብታለች። እነሱ ቤት ልብስ አጥባለው፣ እቃ አጥባለው፣ እዛ ጓደኛዋ ቤት ማለት ነው። ልብስ አጥባለው፣ እቃ አጥባለው፣ ቤት አጸዳለው፣ ቀኑ ሙሉ እነሱ ጋር ሰራለው። ማታ ደግሞ 1 ሰዓት ላይ ወጥቼ አስፋልት ዳር ላይ ሰንቡሳ ጠብሳለሁ። ይሄን ሁሉ ሲሆን እንግዲህ 40 ቀን አልሆነኝም። አቢባ ዝም ብለሽ ስሚ ብቻ። ከዛ
እሺ ለሳምቡሳ ፍርኖ ዱቄትና ማሽን የገዛችልሽ ማን ናት? የሀያትሽ ጎረቤት?
የ mother ጓደኛ ናት። የገጠር ከተማ ነች እሷ።
እሷ ናት ሳምቡሳ መስራት ትችያለሽ ብላሽ ገና በወለድሽ 40 ቀን ሳይሆንሽ
ማሽን ሳይሆን ይሄ መጥበሻ በእሳት እንትን የሚባለው።
ማሽንማ ይናፍቅሻል በዛን ሰዓት። ፍርኖ ዱቄትና መጥበሻ ገዛችልሽ።
አዎ መጥበሻ ገዘችልኝ። እሱም አስፋልት ዳር ላይ ቁጭ ብዬ እየጠበስኩኝ እየኖርኩኝ ከዛ ልጄ በጣም ታመመብኝ። ከዛ በጣም ልጄ ታሞብኝ ወንድሜ ቤት ሄድኩና እዛው አለ ደግሞ ወንድሜ ማለት ነው፣ ቡና ይነግዳል። ወንድሜ ቤት ሄጄ ሱቅ አለው። ወንድሜ ልጄ በጣም ታሞብኛል፣ የአባቴ ልጅ ነው። ልጄ በጣም ታሞብኛል፣ እባክህ አሳክምልኝ ስለው ሂጂ ከዚህ በር ላይ ሂጂ ብሎ አባረረኝ ማለት ነው ወንድሜ። ከዛ እሱ ቤት ተቀጥሮ የሚሰራው ሰራተኛ ተከትሎኝ በጓሮ በዛ በሌላ መንገድ መጣና ሶፊ ሶፊ ቁሚ ቁሚ፣ ምን ሆነሽ ነው? እያለቀስኩኝ ልጄ ታሞብኛል እንኪ ምናምን ብሎ ብር ሰጥቶኝ ጤና ጣቢያ ሄጄ እሱንም አሳክሜ መጥቼ አሰብኩኝ። ከዛ ምስቱ መጣችና ሰምታ ማለት ነው ለምን እኔ ወንድምሽን ላናግረውና
የገዛ ወንድምሽ ስጋሽ አሁን ይሄ ሁሉ አባሮሽ ባዳ ባዳ እዛ ቤት ተቀጣሪ ከኋላሽ ተከትሎ መጥቶ ምን ሆነሽ ነው የምታለቅሽው ብሎ ልጄ ታሞብኝ ነው ስትይው ገንዘብ ሰጠሽ።
የአባቴ ልጅ ነው። አዎ ገንዘብ። ይሄ ሁሉ ነገር ደግሞ የሚሆነው በምን መሰለሽ? አባታችን ላይ መሰከረች ነው። የአባቴ ልጅ ነው እሱ።
ይሄ ሁሉ
ገባኝ። አባትሽ ላይ ፍርድ ቤት ለእናትሽ አግዘሽ ስለመሰከርሽ።
ስለመሰከርኩኝ ማለት ነው። ከዛ ምስትዮ መጣችና በቃ እኛም ራመዳን እየደረሰ ነው፣ እኛም ሰው እንፈልጋለን፣ ሰው በጣም ፈልገን እያጣን ነው። ከነ ልጅሽ እኔ እንትን እልሻለሁ፣ ነይ እኛ ጋር ግቢ አለችኝ። ምስቱ ማለት ነው፣ የወንድሜ ምስት። እኔ እሱን አናገረዋለሁ ብላ እሱን አሳምና ሀቢባ still እስከ ዛሬ ድረስ የሰራው ስራ ይሄን አክል ሰርቼ አላውቅም። እነሱ ቤት በጣም ስራ ብዙ ነው። ከዛ ይኸውልሽ እንደዛ ራመዳን ሙሉ ሾርባ እየሰራው ሰንቡሳ እየጠበስኩ ከዛ ከእናቴ ጓደኛ ጋር ወጣሁኝ። ልጄ ስታመም ብር ሳጣ አላሳክም አሉኝ ልጄ ማለት ነው። ከዛ እሺ ብዬ ከዛ ይህን ሁሉ ስራ እየሰራው ለራመዳን ፊች ማታ ጅማ ሄዶ ለልጆች ልብስ ገዝቶ፣ አካባቢ ላይ ደግሞ እናት አባት ያሌላቸው ልጆች ምናምን ልብስ ምናምን ይገዛል። ገዝቶ መጣና ማታ ላይ ልጆች በሰልፍ ማለት ነው። ይሄ እንካ ይሄ ክሌ ነው፣ ይሄ ልብስ ይሄ ክሌ ነው፣ ይሄ ልብስ ይሄ። እኔ ደግሞ ካሁን ካሁን ለልጄ አወጥቶ ሊሰጥ ነው ብዬ ጠባበቃለሁ ማለት ነው። ከዛ ለልጆቹ ሁሉ ልብስ ይሄ አንተ ነው፣ ይሄ አንተ ነው እያለ እየሰጠ፣ ለምስቱም እየሰጠ፣ ለልጆቹ ሰጥቶ፣ ለሁሉም ሰጥቶ ፌስታሉ ባዶ ቀረ። ለእኔ ልጅ ሳይገዛን እነሱ ቤት እየሰራው ማለት ነው። ቢያንስ እኮ በደሞዝ ራሱ ቢታሰብ እኮ። ከዛ ለልጄ ልብስ አልገዛለትም።
ማለት ለሁሉም ልጆች እዛ ቤት ላሉ ገዝቶ ለአንቺ ልጅ ብቻ ለየው።
ለሁሉም ልጆች ልብስ ገዝታ ለእኔ ልጅ ልብስ ሳይገዛ
እንደዛ እንደ ባሪያ እየፈታሽላት።
አላምንም እዚህ ቤት ብዬ ነገር እንግዲህ ራመዳን ፍች ነው ጠፋሁኝ። ልጄ ተሸክሜ ሄድኩኝ ማለት ነው። እነሱ ሳያዩኝ ጠፉኝ። እየቃሙ ነው፣ ጠዋት ሲነጋ እንትን ነው ምናምን። በቃ እኔ ልጄን በቃ እዚህ ቤት አላድርም፣ እውነት ፌስታል ባዶ ይቀራል አይመንዬ ልብስ ሳይሰጥ ብዬ ልጄን ይዤ ወጥቼ በረንዳ ላይ አድሬ እግር አውጭኝ ብዬ ሌሊት ወደ ጅማ ሄድኩ። ሄጄ እዛ በቃ መለመን በይው፣ በቃ እዛ ደግሞ በቃ ለማኝ እንኩት በቃ መጣች ይሉኛል። ገና እዛ ደግሞ ሄድኩና በቃ መለመን በይው፣ ከልጅ ጋር የሚያስገባኝ ሰው አጣው፣ የሚቀጥረኝ ሰው አጣው። ለማኝ ሆንኩኝ። ገና ልጄን ከተሸክሜ ከላይ ሰፈር ሲመጣ እሽ መጣች ይቺ ደግሞ ብሎ ሰው ይደበቀኛል። ገና ለገና ለልጄ ወተት ግዙልኝ እላለሁ፣ ርቦኛል እላለሁ ምናምን። ከዛ በቃ እንትን ይሉኛል። ከዛ እንደዛም እያልኩኝ ልጄን አስቀምጬ ልጄን በቀን 30 ብር 50 ብር እኔ ተሯርጬ ሰርቼ ምን ብዬ ውሃ ስጠፋ ውሃ እየቀዳው ምን እያልኩ ምን እያልኩ አስጠብቃለሁ በብር ማለት ነው። የሆነ ያሮጊት ሰው አስተዋውቆኝ በቀን ነው። ሴትያይቷ ደግሞ ሰካራም ናት። ጠጅ ወይኔ ልጄን አሁን አሁን ትጥልብኝ ይሁን እንደ እያልኩ ሰው ቤት እየሰራው የቀን ልጅቷ ሴትያይቷ ልጄን ተሸክማ ጠጅ ቤት ነው የምትለው። ምንም አማራጭ የለኝም። ከአሁን ጋር ልጄን ጥላብኝ በቃ አካለ ጎደሎ የሆንብኝ ይሁን እንደ
በነፃ ነው የምጠብቅልሽ ሴትዮዋ፣ በነፃ ነው የምትይዝልሽ ልጅሽን ሰካራማ ሴትዮ።
እየከፈልኩኝ እኔ አጣቢ ይኸውልሽ፣ እኔ የቀን ስራ ወንደላጤ ቤት ሶስት ቤት ምናምን ገባው ልጅ የሚይዝልኝ ሰው ሳገኝ ማለት ነው። ልብስ አጥቤ ቤት አስድቼ ምን ብዬ ከዛ ልጄን እጄ ማታ እቀበላታለሁ። ከዛ ማታ እጄ እቀበላታለሁ። ከዛ ደግሞ ከልጄ ጋር በቃ የት እንደምናደር ምናምን ታይ እሱ ይቅርብሽ። ከዛ እንደዛ እያልን በቃ እማዬ አልኳት ሄድኩኝና ልጄን ያዢልኝ፣ እኔ ሁለታችሁንም እረዳቸዋለሁ የትም እጄ ሰርቼ ብዬ ለመንኳት። በሰውም አስለመንኳት። ሰው ሁሉ በቃ ምነው አንቺ የጓደኛሽን እያየሽ አይደል እንዴ ልጇ በዛሬ ወልዳ ዛሬ ጥላ በሱዳን ገብታ ሰው ቤት እንጀራ እየጋገረች የልጅ ልጇን እያሳደገች እሷ እኮ እኔ እረዳቸዋለሁ እያለች ነው ተቀበያት ብሎ ልጄን ተቀበለችኝ። ከዛ ቤት ተከራየውላቸው፣ ቤት ተከራይቼላቸው ለሁለቱም ማለት ነው። ማዘር ሲጀመር ከሆኑ ሴትዮ ጋር አንድ ላይ ነው አጋጭታ አብራ የምትኖረው ማለት ነው። ከዛ ቤት ተከራይቼላቸው ፍራሽ ምናምን ምናምን ገዛዘውላቸው አስቀምጬላቸው እኔ ወደዚህ መጣሁ፣ ወደ ናዝሬት ማለት ነው። መጥቼ እዚህ ግሮሰሪ ገባው ሀቢባ፣ እዛ የቤት ኪራይ ከፍላለው፣ እዚህ የቤት ኪራይ ከፍላለው። ከዛ ልጄም አደገ። እንደዛ እያለ ልጄ አድጎ በቃ ትምህርት ቤት ገባ።
ግሮሰሪ ምንድን ነው የተቀጠርሽው? አስተናጋጅ?
አዎ።
ከዛም በኋላ እዛም እዚህም የቤት ኪራይ እከፍላለሁ ማለት እዛ ለእናትሽና እናትሽን ለእናትሽ ለልጅሽ የቤት ኪራይ ትከፍያለሽ። ሌላ ደግሞ የት ትከፍያለሽ?
እዚህ ደግሞ አጠቃላይ ግሮሰሪ አጠቃላይ ብዙ የሚፈልግ ሰው የለም ትልቅ ከተማ ውስጥ።
ስለዚህ አዳርሽን የቤት ኪራይ ትከፍያለሽ ለምታድሪበት ደግሞ።
ግዴታ ነው በቃ።
Okay።
ከዛ በቃ አቃተኝ አቃተኝና ለጓደኛዬ ሳማክራት፣ ክለብ waiter ናት እሷ፣ እዚህ የተዋወቅ ነው። ክለብ ግቢ አለችኝ። ክለብ ግቢና waiter ሁኚ tip ም ታገኛለሽ ምናምን ስትለኝ እሺ ብዬ ክለብ ገባሁኝ። ማታ ማለት ነው።
ማሪ፣ ላነሳ ስሄድ የማልሰማሽ መስሎሽ እንዳታቆሚ። Headphone አድርጌያለሁ። በ headphone እያዳመጥኩሽ ነው። እሺ እኔ ነው።
እሺ። ከዛ የማታ ክለብ ገባሁኝ። ከዛ ልጄንም የግል ትምህርት ቤት አስገባው፣ ገንዘብ አገኘው፣ tip አገኘው፣ ከሰው ጋርም ተዋወቅኩኝ። ከዛ tip ም አገኘው፣ ገንዘብ ሳገኝ ልጄን የግል ትምህርት ቤት እያስተማርኩኝ KG ተመርቆ ወጣ። አሁን ሁለተኛ ክፍል ነው። አሁንም እናቴ ጋር ነው የሚኖረው እና እኔም አሁንም ከክለብ አልወጣሁም እልሻለሁ። ምን ትይኛለሽ? ለልጄ ስል ነው ይህን ሁሉ ነገር ማረገው።
እና አሁንም ድረስ ኢትዮጵያ ውስጥ ክለብ ነው እየሰራሁ ያለሁት ነው ያልሽው ማሬ?
አሁንም ክለብ ነው የምሰራው። አሁን ይኸው still እንግዲህ አሁን 28 ዓመቴ ነው። ልጄ ራሱ አሁን ጥቅምት 8 ባለፈው 10ኛ ዓመቱን ይዘዋል። KG ም ተመርቆ ወጥቷል። አሁን ሶስተኛ ክፍል ተማሪ ነው። አሁን አቅቶኝ የመንግስት አስገባሁት ትምህርት ቤት፣ የግል ነበረ ማስተምረው።
ልጅሽ ስንት ዓመቱ ነው?
አሁን ባለፈው ጥቅምት 8 10ኛ ዓመቱን ያዘ። አባቱ ደግሞ ገና ለገና ምስቱ እንዳትሰማበት ብሎ ልጄን አይፈልግም። እሱ ደግሞ አባቴን አገናኝ ይለኛል። እኔ ስንት ቀን ለመንኩ።
እስካሁን ሚስቱ አታውቅም?
አታውቅም።
10 ዓመት ሙሉ መውለዱን ሚስቱ አታውቅም። አንቺ በወለድሽ አራስ ቤት አምስት በሳምንትሽ ለምን አልተናገርሽም አንቺ እስካሁን?
እኔ ፈራሁኝ፣ ያስፈራራኛል ብታይ። ሀብታም ስለሆነ እኮ አንገትሽን ነው ለእናቴ ሁሉ ደውሎ እናቴ ልጅ አይደለም እንዴ፣ እንዴት ሰው ልጁ አንገቷን ነው ማስበጥልሽ ልጅሽን ይላት ነበረ ማዘር ያኔ እንኳን ማለት ነው።
እሺ ክለብ ውስጥ ምንድን ነው የምትሰሪው ማሬ?
Waiter ነኝ፣ ያስተናግዳለሁ ምናምን።
እሺ ለምን አረብ ሀገር አትመጪም? ስንት ይከፍሉሻል እዛ የክለብ አስተናጋጅ ሆነሽ?
5,000 ብር ይከፍሉኛል። 5,000 ብሩ እዚህ የራሴን የቤት ኪራይ እከፍላለሁ። Tip ምናምን የማገኘውን ደግሞ ለልጄ ልካለሁ። የቀለቡን።
እንዴ አንቺ የ5,000 ብር ደሞዝተኛ ሆነሽ የ5,000 ብር ቤት ለምን ትከራያለሽ?
የለማ፣ 3,500 ብር ነበረ። ይኸው አሁን መስከረም ላይ እንደዚህ ያስገቡብኝ። ሌላ ቤት ይከራያለሁ ብትይ ደግሞ አሁን 6,000 ብር ይላሉ፣ 7,000 ብር ይላሉ።
እሺ ለምን ወደ አረብ ሀገር አትመጭም?
አልኮል ውስጤን ጨርሰዋል። እንዴት ነው?
አይ ምንም ችግር የለው። ምንም ምን አገናኘው? አንቺ አረብ ሀገር መታሽ መስራት የምትፈልጊ ከሆነ እኔ ላገናኝሽ የሚያመጣሽ ሰው።
እሺ፣ በውስጥ በኩል አወራሻለሁ።
ቴሌግራም ላይ ትመጭና ቴሌግራሜ
አውቃለሁ።
ይህንን አይሽው ቴሌግራም ሀቢባ ፋሚሊ እዚህ ውስጥ ግቢ እና አሁን እዛ እዚህ እንትን ውስጥ እዚህ group ውስጥ voice አስቀምጣለሁ። እዛ voice ላይ comment አድርጊልኝ እሺ። ከዛ click አድርጌ አንቺን በግል እንዳገኝሽ ማለት ነው።
እሺ።
አሁን ሳስቀምጥ እሺ፣ አሁን voice አስቀምጥ እዚህ group ላይ፣ ቴሌግራም ሀቢባ ፋሚሊ፣ ቴሌግራም ላይ ገብተሽ ሀቢባ ፋሚሊ ብለሽ ስትጽፊ ታገኘዋለሽ group ኡን።
አይ አለኝ።
እዛ ላይ አሁን
እዛ ላይ follow አድርጌሻለሁ። ቆየው የከፈትሽ ሰሞኑን።
Subscribe አድርገሻል ቻናሌ?
ቆየው።
Link ኡ bio ላይም አለ። እዚህ ጋር ደግሞ በአልከፍትም ስም መጻፍ ማትችሉ፣ ይሄንን ሀቢባ ፋሚሊ ብላችሁ ቴሌግራም ላይ መጻፍ ማትችሉ link ኡ bio ላይ አለ። እና በቃ አውሪኝና በግል አውሪኝና።
ምን አለበት ራሴን ችዬ የሆነ ራሴን ነገር አድርጌ ልጄን ራሴ ጋር ወስጄ ወንድሞቼን ባሳፍር እላለሁ። እንደዚህ የጣሉኝን ቤተሰቦቼ ልጄን አብሮኝ ውሎ ዱባ እንትን ቢሉ እላለሁ። ግን አይሳካልኝም። ሁል ቀን መስራት፣ መልፋት፣ መድከም ብቻ ነው። አሁን ደግሞ በቃ ጭራሽ ደከመኝ። አሁን ስራ ገባለሁ። እንደውም ዛሬ አልገባም እያልኩኝ ነው።
ሀቡ ልጇ ግን እናቱ ከራቀች አባቱ የለም እንዴት ይሆናል? ያው እስካሁን እስከ 10 ዓመት እንዳደገው ያድጋል እንዴ? ታዲያ እሷ ክለብ ውስጥ እየሰራች አልኮል እየጠጣች በአልኮል ጉበቷ ተበጥብጦ ጉበቷን ተፍታ ትሞት። ትምጣና አረብ ሀገር፣ ወጣት ናት፣ ጤነኛ ሙሉ አካል አላት። ገና 28 ዓመቷ ነው። መታ አረብ ሀገር ሰርታ ህይወቷን ትቀይር። እኛ እንድትመጣ እናደርጋታለን። ምንም ችግር የለም። የኤጀንሲው የ medical ነው። የ medical ካጣች የ medical እኛ የ medical ኡ ቀጥታ ለ medical እንትኑ እንከፍላለን። የ medical ኡን እኛ እንችላታለን። የኢትዮጵያ 7,000 ብር ነው medical። Medical ኡን እኛ እንችላታለን። ኤጀንሲው በነፃ ይልካታል። እና ይኸውልሽ የኔ ውድ፣ እነሱን እንትን ማለትሽን፣ እነሱን እንትን አደርጋለሁ ምናምን ማለትሽን ትተሽ ለእነሱ ለማሳየት ሳይሆን፣ ሀቡዬ ይቅርታ፣ አረብ ሀገር ለምን አትሄድም? እኔ የፓስፖርትና medical አግዛታለሁ። ቤትዬ ተባረኪ የኔ ውድ። በቃ ቤቲ ቁጥሯ አለኝ ዋትሳፕ ላይ፣ የፓስፖርትና የ medical ቤቲ ጓደኛዬ ትችልሻለች። አንቺን ቴሌግራም ላይ አወራሽና የቤቲን ቁጥር ሰጥሽና ከቤቲ ጋር ዋትሳፕ ላይ ታወራላችሁ። እሺ?
እሺ፣ ፓስፖርት የለኝም። ፓስፖርት አለሽ ብሎ
ፓስፖርት የምታወጪበት እና medical የምታረጊበትን ቤቲ ትችልሻለች። እኔ ቤቲን አገናኝሻለሁ። አንቺ ቴሌግራም ላይ አውሪኝ። ይኸውልሽ፣ ይኸው ቴሌግራም እዚህ ላይ ያለልሽ ሀቢባ ፋሚሊ።
እሺ፣ voice ስታስቀምጪልኝ በውስጥ በኩል አገኝሻለሁ።
እሺ፣ አዎ አስቀምጣለሁ። አይዞሽ። እሺ።
በጣም ነው የማመሰግነው። እውነት በጣም ነው።
ገና አዲስ ህይወት ይኸውልሽ፣ እስከ ዛሬ አልኖርሽም።
የ10 ዓመት ጭንቄን እንደዚህ ስገላገል ደስ አለኝ። አወርቼ ለማንም ሰው አላወራም።
ልንገርሽ አንድ ነገር አዳምጪ።
ጓደኞቼ መሳቄን መጫወቴን ነው የሚያዩት ሁል ቀን።
ይኸውልሽ አስቢበትና ወስኚ። ምንም ችግር የለውም። አንድ ነገር ልንገርሽ ግን እኔ 28 ዓመት አንቺ አልኖርሽም።
አልኖርኩም።
አልኖርሽም። ከዚህ በኋላ ግን ትኖሪያለሽ።
አሚን ያ ረቢ።
ትኖሪያለሽ። ከዚህ በኋላ ሰርተሽ ገንዘብሽን ይዘሽ ልጅሽን ለልጅሽ እየላክሽ እየኖርሽ ማንም አያስፈልግሽም ማሬ። የሚያስፈልግሽ ማን ነው? ፈጣሪሽ። ለምን እሱ ጤና ይሰጥሻል፣ ጉልበት ይሰጥሻል። እሱ በሰጠሽ ጤናና ጉልበት ሰርተሽ በብርሽ ልጅሽን አንቀባረሽ ታኖሪያለሽ። ራስሽ ቀብረር ብለሽ ትኖሪያለሽ። ማንም አያስፈልግሽም። ማንንም አትለማመጪ። አንቺ ክለብ ውስጥ በመስራትሽ ራስሽን ዝቅ አድርገሽ አትይሽ። ማንም ከማንም አያንስም። ሁላችንም 9 ወር ተረግዘን የተወለድነው። ማንም ከሰማይ ዱብ ያለ የለም። ማንም ከሰማይ የወረደ የለም። ራስሽን በፍጹም ድሃ በመሆንሽ እናቴ አትወደኝም፣ አባቴ አይወደኝም፣ እንዲህ ነኝ ብለሽ ራስሽን ዝቅ አድርገሽ አትይ። ማንም አይበልጥሽም። ሁላችንም እኩል ነን።
እሺ።
ሁላችንም ሁለት አይን ይኸውልሽ፣ ሁለት አይን፣ አንድ አፍንጫ ምናምን አንድ አፍ ነው ያለን። ማንም ሶስት አይን ያለው ሁለት አፍንጫ ያለው የለም። ማንም ከማንም አይበልጥም። ራስሽን ዝቅ አድርገሽ አትይ። በፍጹም በፍጹም ራስሽን ውደጂው፣ አክብሪው። አንቺ ለራስሽ ብቻሽን ብቁ ነሽ። ሰርተሽ በጉልበትሽ በገንዘብሽ ልጅሽን ታሳድጊያለሽ። የፈለግሽውን ትለብሻለሽ፣ የፈለግሽውን ትጠጫለሽ፣ ትበያለሽ። መታከም ሲያስፈልግሽ በገንዘብሽ ትታከሚያለሽ። ራስሽን ዝቅ አታርጊ፣ አትለማመጪ ማንንም። እንደገና ደግሞ አባትሽን ይቅርታ ጠይቂ። አባትሽን በድለሽ አባትሽን እግሩ ላይ ወድቀሽ
ጠይቄዋለሁ። በጣም ብዙ በጣም ብዙ ጊዜ እግሩ ላይ ወድቄ ይቅርታ ጠይቄዋለሁ። እኔ ጥፋተኛ ነኝ። ልጅ ልጅ ሁኜ ነው ስለማላቅ ነው። በልጅነቴ ተታልዬ ነው አባቴ እባክህን ብዬ በራመዳን ጓደኞቹ ትላልቆቹን ሰብስቤ ሄጄ እግሩ ላይ ወድቄ ይቅር ብዬሻለሁ ብሎኛል። ግን በቃ ምንም ነገር ቢሆን በቃ በአመቱ እንኳን አንዴ ራሱ አይደውልልኝም። ራሴ ወይ ናፍቆኝ ወይ በህልሜ አይቼው ምናምን ከደወልኩለት ነው እንጂ ሲጀመር እሱ እንትን አይለኝም። በቃ እኔ ቀልቡ በደንብ ተሰብሯል።
አባትሽ ማሬ፣ አባትሽ ታናሽሽ አይደለም እሱ እንዲደውልልሽ የምትጠብቂው፣ እራስሽ ደውል። አባቴ አይደውልልኝም፣ እኔ ነኝ የምደውልለት።
አባት አይደውልም፣ እኛንን የምንደውለው ወደ አባታችን። ለምን እነሱ ለእኛ የሚደውሉበት ጊዜ አልፏል። ልጅ እያለን እነሱ ጠብቀውናል፣ እንዳንወድቅ፣ እንዳንታመም፣ እንዳንጎዳ አብልተው አጠጥተው አስተምረው ጠብቀው አሳድገውናል። አሁን ጨርሰዋል። እነሱ እኛ ጋር መደወል የለባቸውም። እኛ ነን ወደ እነሱ የምንደውለው። እኛ እንደውላለን። አትጠብቂ እንዲደውል፣ አንቺ ደውይ። በየወሩም ሆነ ባገኘሽ ሰዓት እየደወልሽ አባዬ እንዴት ነህ? ደህና ነህ ወይ? እወድካለሁ አባቴ፣ እድሜና ጤና ይስጥህ አባቴ ትይና ትዘጊያለሽ። በቃ ካለሽ ገንዘብ የሆነች ገንዘብ ወርወር ታደርጊያለሽ። ዱዓ ይደረግልሻል። አለቀ። እሺ።
እሺ።
እሺ። እኔ እናት አይዞሽ፣ እንወድሻለን።
እሺ፣ እኔ ወዳችኋለሁ ሁላችሁንም። እሺ፣ እዚህ ጋር ያላችሁ።
እሺ እናቴ ይመች። ቴሌግራም ላይ አውሪኝ። ሰላም። ዛሬ በጣም ማር ቤት ተመላልሰሃል አባቴ፣ በሰላም ነው? እንዴት ነሽ? አንዴ ቆይ ልጄ ላስተናግደውና ሲሄድ ትጀምሪያለሽ። እሺ።
ሰላም ነው።
አለ።